ሰላም ሰላም፣ ጤና ይስጥልን ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንደ ሁልጊዜውም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ ቀለል ባለ የቁርስ አሰራር ተመልሼ መጥቻለሁ። በጣም በቀላሉ እንዲሁም ደግሞ የሚጣፍጥ የቁርስ አሰራር ነው። ሙሉ ስራውን በጽሞና እንድትከታተሉኝ ጋበዝኩኝ። መልካም ቆይታ። ይህንን ቁርስ ለማዘጋጀት የተጠቀምኩት quality plain flour ነው። ማንኛውም አይነት ዱቄት ይሆናል። 3 የሻይ ኩባያን የተጠቀምኩት፣ እንዲሁም ደግሞ ጨው 1 የሻይ ማንኪያ ያልሞላ፣ አንድ ፓኬት ደግሞ ደረቅ እርሾ እጨምርና አንድ የሾርባ ማንኪያ ዘይት olive oil፣ እንዲሁም ደግሞ ውሃ 75 ሚሊ ሊትር የሚሆን ውሃን የተጠቀምኩት። ይሄንን በደንብ አድርጌ አሸዋለሁ። በጣም ደረቅም አይደለም ለስላሳም አይደለም፣ መካከለኛ አድርገን ነው የምናቦካው። ዛሬ በእጄ ነው የማሳያችሁ። በማሽን ማቡካት ትችላላችሁ። ትንሽ ውሃ ስላስፈለገው ትንሽ ውሃ ጨምሬያለሁ። ከዛ ይሄንን በደንብ አድርጌ አሽቼ ተመልሰን እንገናኛለን። ተመልካቾቼ በዚህ መልኩ በደንብ ነው ያሸሁት። ስናሸው በጣም ቆንጆ ውጤት ይሰጠናል። አሁን ስለበቃው shape form አስይዘውና bowl ውስጥ አስቀምጠዋለሁ። ለ10 ደቂቃ ብቻ ነው የማስቀምጠው። Relax እንዲያደርግልን ነው። ትንሽ ዘይት ከላይ አድርጌ ሸፍኜ አስቀምጠዋለሁ። ከ10 ደቂቃ በኋላ ተመልሼ መጥቻለሁ። እዚህ ጋር አለንገኔ ሽንኩርት አለኝ፣ spring onion በደቃቁ ከትፈዋለሁ። ይሄንን አለንገኔውን በጎድጓዳ ሳህን ካረኩ በኋላ በጣም ትንሽዬ ጨው፣ ትንሽዬ black pepper ቁንዶ በርበሬ፣ ዘይት ደግሞ 2 የሾርባ ማንኪያ የሚሆን እጨምርና አቀላቅዬ ወደ ጎን አስቀምጠዋለሁ። ሊጡ ደግሞ በዚህ መልክ ትንሽ እንደዚህ ኩፍ ብሏል። 10 ደቂቃ ነው ያስቀመጥኩት። አሁን ሙቀት ስለሆነ ብዙም ማስቀመጥ አይጠበቅብንም። ከዛ በምንፈልገው መጠን እንቆርጠዋለን። እኔ እንዲያውም የመጀመሪያውን አሳንሼ ነው የቆረጥኩት። ትንሽ ከፍ ከፍ ቢል የተሻለ ይሆናል። ከዛ ዳምጠዋለሁኝ። ትንሽ ሳሳ አድርጌ ዳምጠዋለሁ። ይኸው እንደዚህ ሆኗል። ቅድም ያዘጋጀነውን የአለንገኔ ወይ ደግሞ የ spring ውህድ በማንኪያ ይሄን ያህል እናደርግና እንቀባዋለን። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ እየተገኛችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጋብዛለሁ። አብራችሁኝ ከጎኔ ሆናችሁ ለምታበረታቱኝ እህት ወንድሞቼ፣ ተመልካቾቼ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። ያው ይሄ ሁለተኛውን የቆረጥኩት ነው። ከፍ ከፍ ነው ያረኩት። የ spring onion ኑን ውህድ አደርግበታለሁኝ። ዘይቱን በዚህ መልክ ከቀባው በኋላ እንደዚህ እጠቀልለዋለሁ። በእጄ ሳብ ሳብ ሳረገው ሊጡ እንደፈለግነው ይታዘዛል፣ መርዘም ይችላል። በዚህ መልኩ ጠቀልለዋለሁ። የጠቀለልኩትን ጫፍ ከታች ነው ማስቀምጠው። በዚህ መልክ ከተዋለሁ እንዳይወጣ። ያንን ጠቅልዬ እስከምጨረስ ድረስ መጀመሪያ የጠቀለልኩትን ትንሽ ኩፍ እንደማለት ይላል። ከፈለግን በእጃችን ከፈለግን ደግሞ እንደዚህ መዳመጥ እንችላለን። እስከምንፈልገው ስስ ማድረግ እንችላለን። በጣም ቀላል አሰራር ነው። እንዲሁም በጣም የሚጣፍጥ ነው።
ቪዲዮውን እንዳላበዛባችሁ ዋና ዋናውን ያሳየኋችሁ። እንደዚህ አድርገን እንዳምጠዋለን። በዚህ መልኩ ዳምጬው ተመልሻለሁኝ። እዚህ ጋር ድስት ጥጃለሁኝ። በጣም ዝቅተኛ በሆነ የእሳት መጠን ነው የጣድኩት። ትንሽ ሰፋ ስለሚል አራት በመጥበሻ መጋገር ይቻላል። መጀመሪያ ዘይት አላደረግኩም፣ ግን መሀከል ላይ ትንሽ ዘይት አድርጌያለሁኝ። ይቅርታ ቪዲዮ ላይ አልገባልኝም። ዘይት በምናደርግበት ሰዓት በጣም ቆንጆና ልዩ የሆነ ዳቦ ነው የሚሰጠን፣ crispy ይሆንልናል። እንዳያችሁት እንደዚህ ንፍት ብሏል። አሁን ከላይ ትንሽ ዘይት እቀባዋለሁ ከመገልበጤ በፊት። ይኸው እንደምታዩት በጣም ቆንጆና የሚያምር ዳቦ ነው እየጋገርን ያለነው። ደግሞ የአለንገኔው የ spring ኡ onion ኑ ሽታው በጣም ልዩ ነው ያደረገው። ይሄንንም ከድኜ ቀስ ብዬ አበስለዋለሁ። የመጀመሪያ እኔ ቸኩዬ ስላደረግኩት በደንብ እሳት አልነካውም ነበረ። ሁለቴ አገለባብጬ በዚህ መልክ አብስዬው አሁን ቆንጆ ሆኖ ደርሶልናል። ሳህን ላይ አደርገዋለሁ። በዚህ አጋጣሚ ይህንን ዳቦ በ oven ውስጥ መጋገር ይቻላል። ይሄኛው እኔ ቶሎ የሚደርስ አሰራር ነው ያሳየኋችሁ በድስት ላይ፣ ግን በሰፋ ባለ ፓትራ ላይ አድርጋችሁ በ oven ውስጥም በ180 ዲግሪ ሴንቲግሬድ ላይ ማብሰል ይቻላል። በጣም ነው የሚጣፍጠው። በዛም መልክ መሞከር ትችላላችሁ። ልክ መጀመሪያ እንዳደረግኩት process እከድንና ይሄንንም በጣም በዝቅተኛ እሳት አበስለዋለሁ። ይኸው ቶሎ ሲግልልን ራሱ ቶሎ ነው የሚበስለው። እገለብጠዋለሁኝ። የዛሬ ዳቦ በ spring አሰራራችን ይሄንን ይመስላል። እንደምትወዱት አልጠራጠርም። ሞክሩት። ከማንኛውም አይነት ምግብ ጋር ይሄዳል። እንዲሁም በመክሰስ፣ ምሳ ሰዓት ላይ፣ ቁርስ ሰዓት ላይ ልጆች ደግሞ በጣም ይወዱታል እና ሰርታችሁ ሞክሩት። እኔ ቀለል አድርጌ በቡና ነው ያቀረብኩት። በጣም ነው የሚጣፍጠው። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ዛሬ እዚህ ጋር በቃው። ሰላም ሁኑልኝ።